ጤና ይስጥልን የአባይ ሚዲያ ተከታታዮች፣ በዛሬው ዝግጅታችን አቶ ነአምን ዘለቀ በአርበኛ ታጋይ ሽባባው ጌታሁን ህልፈተ ሕይወት ምክንያት የጻፉትን ወደ እናንተ እናደርሳለን። እንድትከታተሉን እንጋብዛለን። አርበኛ ታጋይ ሽባባው ጌታሁን ለሀገሩ ማድረግ ያለበትን ሁሉ አድርጎ በመጨረሻም በክብር አረፈ። የሀገራችን ፖለቲካ እንዲስተካከል እድሜውን ሙሉ የለፋና የደከመ፣ የኢትዮጵያን ሕዝብ ከጭንቀት ለመገላገል የወጣና የወረደ፣ የያኔው የኢህአፓ የአሁኑ የአርበኞች ግንቦት 7 ንቅናቄ ታጋይ ሽባባው ጌታሁን ራሱን እንደ ሻማ አቅልጦ ለሌሎች ብርሃን ለመሆን በክብርና በኩራት ታሪክ ሰርቶ ያለፈ ጀግና አርበኛ ታጋይ ሽባባው ጌታሁን ሞትን ከአንዴም ሁለት ሶስቴ በተለያዩ ጦር ሜዳዎች ተጋፍቶ አሸንፏል። ይህ ሞትን በተደጋጋሚ የተጋፈጠና እጅ ላለመስጠት አሊያም ከመቃብር በላይ የሚያስጠራ ስራ ሰርቶ ለማለፍ ደከመኝ ሰለቸኝ የማይለው ኃያል ሰው በመጨረሻው ሰዓት የድል ሻማውን ከፍ አድርጎ ሳይጨርስ ከትግል ጓደኞቹ በሞት ተለይቶናል። አባታችን፣ ወንድማችን፣ መካሪያችን፣ አስተማሪያችን፣ አለኝታችን ጓድ ሽባባው ጌታሁን። አርበኛ ታጋይ ሽባባው ጌታሁን ከአባቱ ከወታደር ጌታሁን ዋዩና ከእናቱ ከወይዘሮ የሻለም ፋንታ በ1952 ዓ.ም በሰሜን ጎንደር ዞን ላይ አርማጭሆ ወረዳ ልዩ ስሙ መሆና ጊዮርጊስ በሚባል አካባቢ ተወለደ። በተወለደበት አካባቢ ከእኩዮቹ ጋር የልጅነት ጊዜውን አጣጥሞ ሳይጨርስ የ5 ዓመት ልጅ እያለ አባቱ አቶ ጌታሁን ዋዩ ወታደር ቤት በመቀጠራቸው ምክንያት ወደ አዘዞ ከተማ ከአባቱ ጋር መጣ። እድሜው ለትምህርት ሲደርስ በዛው በአዘዞ ከተማ ትምህርቱን አንድ ብሎ በመጀመር ከአንደኛ እስከ ስምንተኛ ክፍል ተማረ። ከዘጠነኛ እስከ 12ኛ ክፍል ትምህርቱን ደግሞ በጎንደር ከተማ በአጼ ፋሲለደስ ትምህርት ቤት ተምሯል። ይሁን እንጂ የ12ኛ ክፍል አገር አቀፍ መልቀቂያ ፈተና አልወሰደም። በጊዜው የግራ ፖለቲካ ከፍተኛ ደረጃ ደርሶ ስለነበር በህቡዕ በወጣቶች ማህበር ሲንቀሳቀስ ቆይቶ በ1969 ዓ.ም ከኢህአፓ የከተማ መዋቅር ወደ ገጠሩ የኢህአፓ መዋቅር ጎልብቶና ህይወቱ ቤተሰቡና ትምህርቱን ሳያሳስቡት በቆራጥነት ጠለምት ወደሚገኘው የኢህአፓ ሰራዊት በማምራት ትግሉን ተቀላቀለ። ከህፃንነት ጊዜው ጀምሮ በወታደራዊ ካምፕ ውስጥ ስላደገ የወታደራዊ ህይወቱ ብዙም አልከበደውም። በዚህም በአጭር ጊዜ ውስጥ በወታደራዊ መዋቅሩ በምክትል ጋንታ መሪነትና በብሬን ተኳሽነት ተመድቦ ያገለገለ ሲሆን በተጨማሪም በኃይል መሪነት አገልግሏል። በሶስትና አራት ኃይሎች ውስጥም የወታደራዊና የፖለቲካዊ እንቅስቃሴዎችን መርቷል። አርበኛ ታጋይ ሽባባው ብዙ ጦር ሜዳዎች ላይ በተዋጊነት በአዋጊነት ተፋልሟል፣ አፋልሟል፣ አካሉን አጥቷል፣ ጓዶቹን ሰውቷል። አስቸጋሪውን የጣረ ሞትና የሲቃ በዓይኑ አይቷል። ኑዛዜያቸውንና አደራቸውን በጆሮ ሰምቶ ተቀብሏል። በ1974 ዓ.ም የኢህአፓ በገጠመው ችግር የመበተን አደጋ ሲያጋጥመው ከፊሉ ወደ ሱዳን ሲሰደድ፣ የተወሰኑት ደግሞ ወደ ኤርትራ በማቅናት 2 ወር ግምገማ አድርገው ድርጅቱን ለመታደግ በሞከሩበትና ወደ ቋራ ለዳግም ትግል ሲመለሱ በወቅቱ አርበኛ ታጋይ ሽባባው ቀኝ እጁ ላይ ከፍተኛ የመቁሰል አደጋ አጋጥሞት ስለነበር በጀብሃ አጋዥነት ከሰላ በሕክምና ላይ ቆይቶ ነበር። ሕክምናው ብዙ ለውጥ ስላልታየበት ከአንድ ሳምንት በኋላ ወደ ካርቱም ለከፍተኛ ሕክምና እንዲሄድ ተደርጎ ለ8 ወራት ሕክምናውን ሲከታተል ከቆየ በኋላ በ1974 ዓ.ም መጨረሻ ወደ አሜሪካን ሀገር ቺካጎ የመሄድ እድል አግኝቶ ካርቱምን ተሰናብቶ ሄደ።
ጓድ ሽባባው አሜሪካ ሀገር በኖረባቸው 36 ዓመታት በነበረው ሀገራዊ ስሜትና ተቆርቋሪነት በአሜሪካን ሀገር የኢትዮጵያ ኮሚኒቲ ማህበር በሊቀመንበርነት ለ7 ተከታታይ ዓመታት በመመረጥ መርቷል። የማህበሩን አባላትም በሀገሩ የኢትዮጵያ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታዎች ላይ የራሳቸውን አስተዋጽኦና አሻራቸውን እንዲያስቀምጡ በፖለቲካው መድረክ ሲሰራ ቆይቷል። ኢህአፓን ወደ ነበረበት የትግል ጎዳና ለመመለስ በተደጋጋሚ ሲጥር የነበረው ጓድ ሽባባው እንዳሰበው ስላልሆነለት በመጨረሻ ድርጅቱን ለቆ የጓዶቹን ዓላማ ለማሳካት የተሻለ ነው፣ ከግብ ያደርሰኛል ብሎ ያሰበውን አርበኞች ግንቦት 7 ንቅናቄን የውጭውን ዘርፍ ተቀላቅሎ ሲያገለግል ከቆየ በኋላ በወታደራዊ ዘርፍ ልምዱን ለማካፈል በማሰብ የድርጅቱን የትጥቅ ትግል ተቀላቀለ። አርበኛ ታጋይ ሽባባው ጌታሁን የሶስት ልጆች አባትና የቤተሰብ አስተዳዳሪ የነበረ፣ ነገር ግን የልጆቹና የቤተሰቡ ሁኔታ ሳያስጨንቀው የተደላደለ የአሜሪካ ሀገር ኑሮውን ጥሎ ኤርትራ በረሃ ገባ። ለአርበኛ ታጋዩ የትጥቅ ትግልን ለመቀላቀል ምክንያት የሆነው በኢህአፓና በተለያዩ ድርጅቶች ስም ለነጻነትና ለዲሞክራሲ ሲሉ አብረው ተሰልፈው ደማቸውንና አጥንታቸውን እንዲሁም ምትክ የሌላት ሕይወታቸውን የሰጡለትን ትግል ፍሬ እንዲያፈራ ለማድረግ በጠመንጃ ኃይል የተገኘን የመንግስት ስልጣን የሙጥኝ ብለው የሀገራችንን የሕዝባችንን ስቃይ ለማራዘም የወሰኑትን ለማፋለም ተገዶ በማረፊያ እድሜው መሳሪያ ለማንሳት ከተገደዱት ቅን ዜጎች አንዱ ነው። ጓድ ሽባባው የብዙ ኢትዮጵያውያን ሕይወት ተገብሮለት ከዚህ ግባ የማይባል ውጤት የታየበት የሀገራችን ፖለቲካ ለማስተካከልና መንገድ ላይ ተሰውተው የቀሩትን ጓዶቹን የከንቱ ሞት እንዳልሞቱ የተነሱለትን ዓላማ ከግብ ለማድረስ በሽምግልና እድሜው ጥይት የተጎዳ አካሉን ሳይበግረው በውሃ ጥምና በረሃብ እየደከመና እየዛለ በተራራና በቁልቁለት እየወጣና እየወረደ በቀንና በሌሊት ጉዞዎች እየወደቀና እየተነሳ ብዙዎች ስቃዮች በመፈተን የድርሻውን ኃላፊነት ለመወጣት ወስኖ በ2008 ዓ.ም ኤርትራ በረሃ ከሚገኘው የአርበኞች ግንቦት 7 ንቅናቄ ሰራዊት ጋር ለዳግም የትጥቅ ትግል ሲቀላቀል አርአያነቱ ከእሱ ጋር ለነበሩት ጓደኞቹ ቀላል አልነበረም። ጓድ ሽባባው ለወጣቶች የትግል ተሞክሮ ልምዱን ያሳረፈባቸው እልህ አስጨራሽ የፖለቲካና የወታደራዊ ፈተናዎች መሰናክሎችን ወጣቶችን በማስተማር ደከመኝ ሰለቸኝ ሳይል ትግሉን እንደ ደረጃው ወደፊት ለመግፋት የነበረው ቁርጠኝነት እጅግ የሚያስደንቅ ነው። በአርበኞች ግንቦት 7 ንቅናቄ የተጋድሎ መምሪያ ውስጥ የትምህርት ስልጠና መምሪያ ኃላፊ በመሆን አዲስ አርበኛ ታጋዮችን በፖለቲካዊና በወታደራዊ መስክ ብቁ እንዲሆኑ ሲሰራ ቆይቷል። ለኢትዮጵያ ሕዝብ ዲሞክራሲን፣ ነጻነትን፣ ፍትህን፣ እኩልነትን፣ አንድነትን ለማጎናጸፍ የአንድን ሰው ዕድሜ የሚያክል ጊዜ በትግል ላይ ሲቆይ አንድ ቀን ሳይሰለችና ተስፋ ሳይቆርጥ ከጠለምት እስከ በለሳ፣ ከቋራ እስከ ሱዳን፣ ከአሜሪካ እስከ ኤርትራ ቦታዎች በፖለቲካ ዓለም ታላቅ ስራን ሰርቷል። በኢህአፓና በአርበኞች ግንቦት 7 ንቅናቄ ውስጥ በሰላማዊ በትጥቅ ትግል ውስጥ ለሀገሩና ለወገኑ ትልቅ ድርሻን አበርክቷል። አርበኛ ታጋይ ሽባባው ለወጣት አርበኛ ታጋዮች ትልቅ ትልቅ አክብሮት የነበረውና እሱንም ድርጅቱን በሚፈልጋቸው መንገድ በመቅረጽና በማብቃት ለኢትዮጵያ ሕዝብ ጩኸትና መከራ የመፍትሄ አካል እንዲሆኑ እንዲሁም የያዙት ታሪካዊና ወገናዊ ኃላፊነት እጅግ የሚከብድ እንደሆነና እሱንም በመወጣት ታሪክ የምትመሰክርላችሁ ጀግኖች እንጂ የምትወቅሳችሁ እንዳትሆኑ እያለ እንደ ጉንዳን ሁሌም የሚሰራና የሚያሰራ የሀገር መሰረት ፈርቀዳጅና የነጻነት ትግሉ ቀንዲል ቆራጥ ጽኑ ጀግና ነው።
አንድን ሰው ይበልጥ ጀግና የሚያስብለው ብቻውን በመታገል ሳይሆን ከጎኑ ብዙ የእሱን አይነት ጀግኖች በማሰለፍ ነውና ጓድ ሽባባው በእሳት የተፈተኑ እንደተሞረደ አልማዝ የሚያብለጨልጩ በርካታ ቁጥር ያላቸው አርበኛ ታጋዮችን ከጎኑ አሰልፏል። ምንም ቢመጣ ከዓላማቸው ንቅንቅ የማይሉ የቁርጥ ቀን ልጆች ናቸው። አርበኛ ታጋይ ሽባባው ጌታሁን ለሰው ልጅ የሚሰጠውን የመጨረሻውን የህይወት ዋጋ በበረሃ እየሳቀና እየተደሰተ በተወለደ በ58 ዓመቱ በደረሰበት ህመም ምክንያት በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት ተለይቷል። የጓዳችንን ሞት መሪርና ከባድ ያደረገው እድሜ ልኩን የተነሳለት የኢትዮጵያን ሕዝብ የስልጣኔ ባለቤት የማድረግ፣ ዜጎችን በሀገራቸው እንደ ዜጋ መቆጠር እንዲችሉ፣ ኢትዮጵያ ከውርደትና ከውድቀት ወጥታ ወደ ነበረችበት የክብር ማማ ተመልሳ ማየትና የመሳሰሉት ሲሆኑ፣ አሁን ትግሉ ጫፍ ደርሶ ነገሮች በተስተካከሉ መልኩ በሚጓዙበት ወቅትና በድል በሚጠናቀቅበት ሰዓት ለትንሽ በሞት ያበሳጨንና ሀዘናችንን መሪር ያደረገው። ይህች ቀን ለመላው የነጻነት ታጋይና ለአርበኞች ግንቦት 7 አባላት የከፋች ናት። ምክንያቱም የወጣት ታጋዮች መምህር፣ የዲያስፖራው ኩራትና መሪ የሆነው አርበኛ ታጋይ ሽባባው ጌታሁንን አሳጥታናለች። ጓዳችን ዛሬ ከጎናችን ብትለይም የተነሳበትን ዓላማ ከግብ እንደምናደርስ ግን በእርግጠኝነት እንናገራለን። ነፍስን ፈጣሪ በአጸደ ገነት ያኑርልን እያልን የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ ለጓድ ሽባባው ጌታሁንና ለቤተሰቦቹ እንዲሁም ለትግል ጓዶቹ በሀገር ውስጥና በውጭ ላላችሁ ወገኖቻችን መጽናናትን እንመኛለን። እግዚአብሔር ኢትዮጵያን ይባርክ። አንድነት ኃይል ነው። የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ። በዚህ አጋጣሚ የአባይ ሚዲያ በአርበኛ ታጋይ ሽባባው ጌታሁን ህልፈተ ህይወት የተሰማንን ሀዘን እየገለጽን ለቤተሰቦችና ዘመድ አዝማዶቹ መጽናናትን እንመኛለን። ይህ የአባይ ሚዲያ ነው። ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቱ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።